ብዙ ጊዜ የራሱ የሆነ frame ይሰራል። የሆኑ issue ዎችን ለማንሳት መነሻ የሚያደርጋቸው ሀሳቦች አሉ። ከመጀመሪያ ሀሳቡ ስንነሳ በእስልምና ውስጥ አላህ ሱብሓነሁ ወተዓላ አደምን ወደ ምድር ሲልከው እውቀት አስታጥቆ ነው የላከው እና በዛ እውቀት ስር የኔ ወህይ ወይም ደግሞ የኔ መመሪያ ሲመጣልህ እሱን የተከተለ ሰው አይጠምምም፣ ይሄ መንገድም አይስትም ብሎ ለአደም ይነግረዋል አላህ ሱብሓነሁ ወተዓላ። እና በዛ መንገድ ውስጥ በዚህ መንገድ በምንለው ነገር ውስጥ ማለት ነው ውበትን እስልምና የሚያስቀምጠው በሁለት angle አይቶ ነው። እና ውበት በእስልምና ውስጥ ውጫዊና ውስጣዊ የሚባሉ ውበቶች አሉ። አላህ ሱብሓነሁ ወተዓላ የሚያስቀምጣቸው ህግጋቶችን ሲያስቀምጥ በዋናነት መጀመሪያ አካባቢ ላይ በተለይ የሚነሳው ኢነላሀ ጀሚል ዩሂቡል ጀማል፣ አላህ ቆንጆ ነው፣ ቆንጆን ነገር ይወዳል ይላል። እና ይሄ ውበት ምንድን፣ ይሄ ቁንጅና ምንድን ነው ብለን ስናይ ነው እንግዲህ በሁለት part ከፍለን የምናየው። እና ይሄ ውጫዊ የምንለው የምናውቀው ይሄ physically ያለውን ውበት፣ የፊት ገጻችንን፣ color ኣችንን፣ እኛ የምናደንቀውን ውበት ማለት ነው። ውስጣዊ የምንለው ውበት ደግሞ ከታማኝነት ጋር፣ ሀቀኝነት ጋር የምንይዛቸው ነገሮች ናቸው። ለዛ ለዓለማት እዝነት የተላኩት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ ኢነላሀ ላ የንዙሩ ኢላ ሱወሪኩም ወላ አጅሳሚኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም ይላሉ። እና አላህ ሱብሓነሁ ወተዓላ ወደ ይሄ የፊት ገጽታችሁና የአካል ይሄ body structure ኣችሁ ምናምን አይደለም አላህ የሚያየው። አላህ የሚያየው ወደ ልቦቻችሁና በልቦቻችሁ ብርሃን በሚሰሩት ተግባሮቻችሁ ወይም በጎ ስራዎቻችሁ ነው ይላል። እና ይሄ ምንድነው የሚያሳየው? Focus የሚያደርገው internal part ኡን ነው። ውበት እስልምና more focus የሚያደርገው
عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
ሩማና ሱልጣን እባላለሁ። አንዳንዴ ሰዎች ቆንጆ ብለሽ ስትያት ስነ ምግባሯ ይወርድብሽና ቆንጅናዋን ያጠፋብሻል። ውበት በቃ ትወርድብሻለች። እና ለሰው ልጅ የመጀመሪያ እንትኑ ስነ ምግባሩ ነው የውበት መገለጫው። ሁለተኛ ደግሞ እለታዊ የሆኑ በተፈጥሯዊ ነገር ራስሽን የምትጠብቂባቸው፣ አሁን ለምሳሌ በኢስላም በቀን 5 የምናደርገው ውዱ አለ። ያ ትጥበት ራሱ የፊትሽን ብርሃን እንዲበራ ነው የሚያደርገው። በሀዲስም ላይም አለ፣ ነገ በአኼራ ላይ የሰው ልጆች ፊት የሚያበራ የሚያደርጋቸው በየቀኑ እለታዊ በቀን 5 ጊዜ የሚተጣጠበው የሚጸዳው ነገር ያ ነገ ብርሃን ይሆነዋል። እና ያ በራሱ ውበትሽን ንጽህናሽን መጠበቁ ውበት ነው አንድ። ሁለተኛ ነገር ደግሞ ራስሽ የምትዋቢባቸው ቤት ውስጥ የተፈቀደልን ነገሮች አሉ። ማን ጋር ነው ልትዋቢ የሚገባው የሚለውን ነገር ቤትሽ ውስጥ ባልሽ ጋር፣ ቤተሰቦችሽ ጋር፣ ጓደኞችሽ ጋር። እኛ ሴቶች ያው በተፈጥሮ ሁላችንም የምናውቀው አለ፣ መደነቅን እንወዳለን። እና አይተሽ ከሆነ ውጪ ላይ ተውበሽ ስትወጪ ስትደነቂበት ለነገ ደግሞ የበለጠ የምትዋቢበትን ነገር ታመቻቻለሽ። እና ያህንን ነገር ቤትሽ ውስጥ ብታደርጊው ኢስላም የሚፈቅደው ቤትሽ ውስጥ ነው። ውጭ ላይ ግን መደነቅን ፈልገሽ ወይ ለሌላው እይታ ለመጋለጥ ተውበሽ ስትወጪ ብዙ መዘዞች አሉ እንደ ኢስላም ማለት ነው። አንደኛ ያው ወደ ዝሙት ሰውየው እንዲገፋፋ ያደርገዋል እና ያን
የውጭውን ውበት ማዕቀፍ ውስጥ የሚያስቀምጠው። እነዛ ከሚያስቀምጣቸው ማዕቀፎች ውስጥ ደግሞ ለሴትም ለወንድም የሚያስቀምጣቸው ህጎች አሉ። ሴቱ ጋር ብዙ ጊዜ የታወቀ ነው፣ ሂጃብ ምናምን ነገር ይለበሳል። ከእስልምና ጋር ተያይዘው ያሉ የራሱ የሆኑ ህግጋቶችን እናያለን። እና ብዙ ጊዜ እንደውም focus የማናደርገው ወንዱ ጋር ያለውን ህግ ብዙ ጊዜ focus አናደርግበትም። የሴቱ ስለሚታይ ነው ብዙ ጊዜ ይታያል እና እሱ ጋር focus እናደርጋለን። እና ይሄ በሴቱ ሂጃብ ጋር ስናይ እና የወንዱን ክልክላቶች ስናይ ሁለቱም በነገራችን ላይ ሁለቱም ላይ ክልክላቶቹ አሉ። ክልክላቶቹ የሚነሱት ግን ባህሪያቸውን ከማየት ነው። Let's say ሴት ልጅ ስታያት more ሴት value የምታደርገው ወይም ቦታ የምትሰጠው ነገር አምሮ መታየትን ነው፣ ቆንጆ መሆንን ለሱ በጣም ቦታ እንሰጣለን። ወንዶችን ደግሞ ስታይ ውበትን ማድነቅን አይቶ ውበት ማለት የሆነች ሴት የሆነ በጣም ቆንጆ ወንድ ብታይ የሚኖራት reaction እና የሆነ ወንድ የሆነችን ሴት ቢያይ የሚኖረው reaction አንድ አይደለም፣ measurable አይደለም። እና ከሱ base ተነስቶ ነው ህግጋቶችን set የሚያደርገው። እና ሴትን ልጅ ምንድን ነው የሚያዛት? ያ ውበትሽን ልክ አብጅለት ይላታል። ይሄ የሚታየውን አካሏን ውበቷን ልክ አበጅለት፣ ለሚፈቀዱ ብቻ ክፈቺ፣ ከዛ ውጭ ላለው ልክ አብጅለት አይነት ነገር ነው የሚያስቀምጥላት። ወንዱ ጋር ደግሞ ስንመጣ አይኑን እንዲሰብር ነው፣ ማየት ያልተፈቀደለትን ሴቶች።
የሚባሉት አይንን መኳል፣ ሂናን መቀባት፣ ራሷ የምጠበቅባቸው ነገሮች አሉና ዘመናዊ ነገሮች ደግሞ አሉ የምንጠቀማቸው ነገር ዘመናዊ ሆነው የማይፈቀዱ ዑለማዎች በእንትን ያስቀመጡልን አለ። ይሄ eyelash ን መቀጠል፣ ቅንድብን መላጨት፣ እነዚህን የመሳሰሉ ነገሮች እስላም አይፈቅዳቸውም። ጥፍር መቀጠል፣ ጸጉርሽን ደግሞ እንደዚሁ ዊግ መቀጠል ምናምን እነዚህ የማይፈቀዱ ነገሮች ናቸው። ከዛ ውጭ ያሉት ነገሮች ግን የምንጠቀማቸው የራስን ለማስዋብ የምንጠቀማቸው ነገሮች ሁሉ ይፈቀዳሉ። ያንን ቤትሽ ውስጥ ነው ማድረግ ያለብሽ።
ረሱል ሰለም በሆነ የሴቶችን እያስተማሯቸው እያለ እጇን ስትልክ ሒና ያልተቀባች ሴት ያዩና የሰጡት ሀሳብ አለ። ይሄ እጅ ልክ የወንድ እጅ ነው ወይ ማለት ሂና መቀባት አለባት አንድ ሴት ልጅ የሚል አይነት ሀሳብ ሰጥተዋታል። እና ምንድነው issue? ሂና ተቀብተሽ ጌጥሽ ማለት የራሱ ውበት አለው። ያንን ማሳየቱ ጋ ነው የእስልምና scholar ኦች ጋር ወይም የምሁራኖች ጋር ነው ውበቷን ማሳየት የለባትም የሚለውን ሀሳብ የሚያነሱት እንጂ እሷ part ላይ የተገደበ ነገር የለም። እሷ ሁሉንም ነገር ታደርጋለች። አድርጋ ግን ስትወጣ ተሸፍነው ነው ሀሳቡ። የፈለገችውን ነገር ታድርግ፣ ስትወጣ ተሸፍነው፣ ስትወጣ ታስወግደው የተባለ part ሽቶ ነው። ሽቶ የነካው ልብስ ካለ ቀይራው ትውጣ። ምክንያቱም ስለማይለቅ፣ በመሸፈን ስለማይለቅ ማለት ነው። እና በእስልምና ውስጥ ወንዶች ወርቅ አይለብሱም፣ ወይም ሀርም እንደዚሁ የሀር ልብስም አይለብሱም። እና እነዚህ ልብሶች ስታያቸው አሁን አንድ ወንድ በእስልምና ውስጥ ያ እንዴት ነው መሰለሽ፣ ወርቅ በባህሪው society ውን ነው የሚያየው። ወርቅ በባህሪው የብር አይደል የሀብት መገለጫ ነው። More በጨመረ ቁጥር more ሀብታም ነው የሚል definition ውስጥ እንከተዋለን አይደለ? እንደገና ደግሞ እዚህ ጋር ስትመጪ ሀርም እንደዛው በጣም ውድ ከሚባሉ ልብሶች አይነት ነው። እና በእነዚህ መዋብ ለሴት እንጂ ለወንዱ more ይሄ ሀብቱን ለማሳየት፣ ለመኩራት፣ ለመዝናናት ካልሆነ በስተቀር ይሄ ውበቱን ለመግለጽ እንደ ሴት ልጅ ተውቦ መታየቱ more እንትን የሚያደርገው አይነት character የለውም ወንድ ልጅ ስናይና ሴት ጋር ግን ስትመጪ ቆንጆ በቃ ቆንጆ ሆኖ መታየት አይደል እናውቀዋለን። ቆንጆ ሆኖ መታየት ለሴት ልጅ more value የምታደርገው ነገር ነው እና እሱም part ነው protect የሚያደርግላት። ወርቅ መጠቀም ትችላለች፣ ሀር ትለብሳለች፣ ከእነሱ በተቃራኒ ማለት ነው። Simultaneously ግን አይተሽ ከሆነ አሁን ሴት ልጅ ወንድ ልጅ አይኑን ይስበር ተብሏል። አይኑን ይስበር ተብሎ አይኑን ከሰበረ በኋላ እንዲያ የሚያደርጉትን ነገሮች እሷ ጋር ደግሞ ተከልክሎ ታያለሽ። Let's say አይኑን ሰብሮ የሚሄድ ሰው በሽታም አትጥሪው፣ ሽቶም ተጠቅመሽ ቢሆን አትጥሪው። አሁን ላይ ላይኖር ይችላል። አሁን ልክ እንደ bracelet ነገር ሆኖ ከሽከሽ የሚሉ ነገር ያሉት የእግር ጨሌዎች ነበሩና እነሱን በእግሮቻቸው አይምቱ የሚል የቁርአን አያ ሁላ አለና ምን እንደሚደብቁ እንዲታወቅ ማለት ጌጦቻቸውን አያውጡ፣ ግልጽ አያድርጉ። ምክንያቱም just እሱ አይኑን ሰበር አይደለ፣ ግን መኖሯን እየነገረችው ነው። ጀስት ዩ ካንት ሲ ሚ፣ በቃ ልታይን ትችላለህ አለሁ እንደማለት እንደ መጥራት አትጠቀሙበት ነው ሴቶቹን protect ሲያደርጋቸው። እና ልክ አሁን ህግጋቶቹን ስታዩ ከባህሪያቸው ጋር ከተያይዞ ነው እየገደባቸው፣ በዚህ ልክ አድርጉት፣ በዚህ ልክ አድርጉት እያለ እየገደባቸው ቢመጣውና በዛ ውስጥ ግን ይሄ ውጪ ላይ ወይም ላልተፈቀዱላት ሰዎች ያለ ህግ ነው።
ከውበት ጋር ተያይዞ በተፈቀደው ልክ ደግሞ ወደ ቤቷ ስትመጣ አንድ ሴት ይሄ የተፈቀደ የምንላቸው ልኮቹ ራሱ ይለያያሉ። Let's say ለአባቷ፣ ለወንድሟ፣ ለአጎቷ፣ እነዚህ ቤተሰብ ለሆኑ ለአያቷ፣ ወንድ የሆኑ ቤተሰብ አካላቶቿ የምትከፍተውና ለባሏ የምትከፍተው የሰውነት አካሏ አንድ አይደለም። ባሏ ጋር ምንም ገደብ የለባትም በየትኛውም ልክ ማለት ነው። እና ከዛ ጋር ተያይዞ መዋቢያዎቿ እንደውም ለባሏ ተጋጊጣ ራሷን ቆንጆ አድርጋ የምትጠብቅን እንስት በእስልምና የራሱ የሆነ ከፍተኛ ደረጃ ነው የሚሰጣት። ምንዳ ያላት ሴት ነች። በእያንዳንዱ እንቅስቃሴዎቿ፣ በእያንዳንዱ ልፋቶቿ ውስጥ ምንዳን ይከፍላታል ለአላህ ሱብሓነሁ ወተዓላ። እና ይሄኛው part የተወደሰና የተወቀሰ part አለው፣ ሁለቱም በማጌጥ ውስጥም ሆኖ ማለት ነው። እና የተወቀሰ part የሚሆነው ከተፈቀዱላት ሰዎች ውጭ ያንን ስታደርገው ነው። ለተፈቀዱላት ሰዎች ስታደርገው ደግሞ just የተወደሰ የምንለው አይነት እይታ ነው ያለው።
ሴቶች በራሳችን ለእኛ የተፈቀዱ ጌጦች አሉ። ለሴቷ የተፈቀደውን ጌጥ ወንድ ልጅ አይጠቀመውም። ለወንድ የተፈቀደውን ጌጥ ደግሞ ያው ብር ሴትን መጠቀም ትችላለች። ግን በአለባበስ ደረጃ ላይ አሁን ስንመጣ ሴቶች እስላማዊ አለባበሶች አሉ፣ መስፈርቶች የራሱ ማለት ነው። ከዛ መስፈርት ውስጥ ግን የወንድን ልብስ ሴት ልጅ መልበስ አይፈቀድላትም። የወንዶችን ጃኬት ግን ለሴት ተብሎ የተሰሩ ልብሶች አሉ። አሁን የሴት ሱሪዎች ተብለው የተሰሩ አሉ። እነዛን ባሏ ፊት መልበስ ትችላለች፣ ማጌጥ ትችላለች። በዛ በዛ ማለት ነው።
እስልምና ውስጥ ወደ 7 8 አይነት መስፈርቶች አሉ ከሂጃብ ጋር ተያይዞ። ሂጃቡ የምትለብሰው ሂጃብ normally የወንድ መምሰል የለበትም። ምክንያቱም የወንድ ልብስ ሴት ስለማትለብስ በእስልምና፣ ወይም ደግሞ የሌላ ለምሳሌ የሌላ እምነት ተከታይ የሆኑ መገለጫ የሆነ ልብስ መሆን የለበትም። እሷ የምትለብሰው ጠባብ መሆን የለበትም፣ አጭር መሆን የለበትም፣ ስስ መሆን የለበትም። እንዲህ የሚል በራሱ ጌጥ መሆን የለበትም። በራሱ ጌጥ which is ልብሱ በራሱ የሚጠራሻል፣ በጣም shine የሚያደርግ attractive ምናምን አይደለ? በአሁኑ ሰዓት ላይ በጣም ብዙ ልብሶችን መግለጽ ይቻላል። እና በራሱ ሌላ መሸፈኛ ጌጥ የሚያስፈልገው ጌጥ መሆን የለበትም። ልብስ መሆን ግን አለበት። ከዛ ጋር ተያይዞ ጥቁር መሆኑ የተወደደ ነው። ጥቁር መሆኑ የተወደደ ነው። በዛ ዘመን በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሴቶች ጥቁር ይለብሱ ስለነበረ ነው። እና አይሻ የምታነሳው ሐዲስ አለ። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው አይሻ ልክ የሂጃብ አያ ሲወርድ ጥቁር ለብሰን ወጣን ብላ የምታነሳው ሀሳብ ስላለ ነው ከጥቁር ጋር የተያያዘ ሀሳብ የሚነሳው ብዙ ጊዜ። ግን ደግሞ ከጥቁር ውጪ መልበስ አይቻልም የሚል ክልክለት ነገር የለውም። መሆን ያለበት ምንድን ነው? ጌጥ አይሁን ነው። ከዛ ባሻገር ግን አይተሽ ከሆነ የሀር መፈቀድ ሴት ልጅ even አሁን በዘካ system ውስጥ ገብተሽ ስታይ አንድ ሴት ብዙ amount of ወርቅ ሊኖራት ይችላል። እና እዛ ጋር ሁለት አይነት ሀሳቦች ይነሳል። ያ ወርቅ ለጌጥ ነው ለብር መያዣነት ነው ያስቀመጠችው። በመሰረቱ ዘካ የሚጀምረው 85 ግራም ወርቅ የሚመዝን እንትን value ያለው ወይ በብር ወይ በወርቅ amount መኖር አለበት። አስበሽዋል? 85 ግራም ወርቅ ለጌጥ ማለት ነው። So ምን ያህል ለጌጥ ምን ያህል መያዝ እንደምትችል ታስቢያለሽ። ያንን ወርቅ ለጌጥነት ነው የያዘችው ወይስ ለብር መያዣነት ማለት እንደ ካፒታል አድርጋ ነው የያዘችው የሚል ሀሳብ ይነሳል። እንደ ካፒታል ከሆነ ዘካ መውጣት አለበት። እንደ ጌጥ የምትጠቀመው ግን ከሆነ ጌጧ ነው። So ውድ የሆኑ ነገሮችን መጠቀሟ matter እንደማያደርገው እናያለን። Simultaneously ደግሞ ሀር በአሁኑ ሰዓት ምን ያህል ውድ ልብስ እንደሆነ ይታወቃልና ያንን ልብስ መልበስ ለሴት ልጅ ይፈቀዳል። ኑሮ ሁኔታዋ የሚፈቅድላት እስከሆነ ድረስ ክልክላት የለውም። ግን ደግሞ አላህ ሱብሓነሁ ወተዓላ የተለያዩ አያዎች ላይ የሚያነሳው ሀሳብ አለ። አታባክኑ፣ ይሄ በሆኑ ነገሮችን በማባከን ድንበር አትለፉ። አሁን እነዚህ አይነት concept ኦች level ይጠይቃሉ። Let's say በአሁን ሰዓት ላይ modern የምታያቸውን መኪኖች ለሆነ ሰው በጣም ማባከን ሊሆን ይችላል፣ የሆነው ሰው ሲገዛው፣ ለሆነ ሰው ግን እሱን ገዝቶት ራሱ ላይመጥነው ይችላል። ምክንያቱም የሀብት መጠኑ የብር መጠኑ ያለበት level ማለት ነው። So ማባከን relative ነው ሰውየው ካለበት level ጋር እና አስፈላጊ ነው አይደለም፣ ዝም ብሎ ለመታየት ነው ወይስ ሊጠቀምበት ነው የሚሉ ይሄ ከልብ ጋር የተያያዙ concept ኦች አሉት።
ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? እኔ ለኡመቶቼ የዱንያ መክፈቻ ተሰጥቶኛል፣ የሚጠቀሙት ግን ኡመቶቼ ናቸው ብሏል። ማለት እሳቸው የሚከተሉ ህዝቦች ለወደፊቱ አሁን በእነሱ ጊዜ ያልነበሩ እነዚህ የምናያቸው ጌጣጌጦች ምናምን በእነሱ ጊዜ አልነበረም። ግን የዱንያን እንትን ኡመቶቼ ይጠቀሙታል ሲሉ የአሁኑ ትውልድ እየተጠቀመ ነው በተለያየ አይነት መልኩ። ይሄ ሰው እንደ አቅሙ የሚኖርበት ነው። የግድ የተለያየ አብረቅራቂ ነገሮች ምናምን ቤቱ ላይ መገኘት አይደለም። ለምሳሌ አሁን ትንሽ ቤት ውስጥ የሚኖር ሰው ያችን ቤቱን ጽድት አድርጎ መያዝ ነው፣ ማስዋብ በትንሽ ነገር። አሁን አንዳንድ ጊዜ ምግብ በምንሰራበት ሰዓት ላይ ሁሉም የየራሱ የሆነ እንትን አለው፣ ልምድ አለው። በጣም ባለሙያ አለ፣ ከዛ አነስ ያለ፣ ከዛ ደግሞ እንደ ኢኮኖሚው ደግሞ ሙያው እያለው ገንዘቡ የሌለው ይኖራል። ልክ እንደ አቅምሽ አንቺ የሆነች ነገር አይነት ሰርተሽ ራሱ ልታቀርቢ ትቻለሽ። ጽድት አድርገሽ ቤትሽ ትንሽዬ ናት፣ ያችን ቤትሽን ወልውለሽ አጽድተሽ ዋና ያንቺ ምንድነው ንጽህናሽ ነው እንጂ material አይደለም። Material እንደ አቅምሽ ነው። እና ኢስላም እዚች ጋር የተሰጠሽን ኒዕማ አላህ ከሰጠሽ ተጠቀሚበት እስካለሽ ድረስ። ያህንን ማለት እንግዲህ ኢስራፍ ነው የሚሉ ሰዎች ማለት ኢስራፍ ማለት ያው ማባከን ከማባከን አይደለም። ይሄ ትርፍ ትርፍ ነገሮችን የማትጠቀሚባቸው ነገሮች ከሆኑ ነው የሚያስጠይቅሽ እንጂ የምትጠቀሚባቸው ነገር ከሆነ አንቺ አቅምሽ በሚፈቅደው መልኩ ቤትሽን አስውበሽ እቃዎችሽን ገዝተሽ የምትደሰችበት ጥሩ ነገር ቅድም እንዳልኩሽ ማለት ነው። ባልሽ አሁን ቤት ሲገባ ጥሩ ነገር ማየት አለበት። አቅሙ ካለሽ ይሄ ዘመናዊ ነገሮችን ተጠቅመሽ እሱ ሲገባ ጥሩ ሽታ ቤትሽ ውስጥ እንትን ብኹር ቦኽረሽ ሽቶም ሊሆን ይችላል ያለሽን ንጹህ ነገር ላይ ማሳየት ነው በቃ እንጂ ይሄ ማቴሪያዊ ነገር ኢስላም ባለሽ ነገር ስትጠቀሚ አላህ በሰጠሽ ኒዕማ አላህ ደግሞ ይደሰትብሻል ነው የሚለው። ብኩንነት ግን አለመጠቀም ገዝተሽ ዝም ብሎ ይቀመጣል፣ ከዛን ይጣላል፣ ከዛን ሌላ ይገዛል። ይሄ ማባከን ነው። በተሰጠሽ በእያንዳንዱ ነገር ተጠቅመሽ ቤትሽን ማስዋብ ኢስላም ጋር ችግር የለውም።
አሁን ከጀርባዬ እንደምትመለከችው የሀረሪ ቤት አሰራር ውስጥ የተሰሩ በባህል የተሰራ ቤት ውስጥ ላይ ነው ያለነው። እንደዚህ አይነት ቤቶች ላይ ይሄ Islamic touch አላቸው። ከእስልምና ጋር ከህግጋቶቹ ጋር ይገናኛሉ የቤት አሰራራቸው በአጠቃላይ ማለት ነው። እና ይሄ አቀማመጡን ሁላ ስናይ፣ ይሄ መደቡን ሁላ ስናይ ይሄ ለእውቀት እንግዲህ እኔ የተቀመጥኩበትን ቦታ አስፈቅጄ ነው ለዛሬ። እዚህ ጋር የቤቱ አባወራ የሚቀመጥበት ቦታ ነው። እዚህ ጋር ትልልቅ ሰዎች የሚቀመጡበት ቦታ ነው። እዛኛው side ደግሞ ሴቶችና ህጻናት የሚቀመጡበት ቦታ ነው። ወጣቶች የሚቀመጡበት ቦታ አለ እና ይሄ ለእውቀት የሚሰጡት ለእስልምና እውቀት የሚሰጡትን ቦታ ሁላ እናያለን። እና ይሄ ትልልቅ የእውቀት በእውቀት ላይ ሸህ የምንላቸው ሰዎች ማለት ነው፣ መምህራኖቹ የሚቀመጡበትን ቦታ ለብቻ set ሲያደርግ ታያለሽ። እንደዚህ አይነት ቤት ውስጥ ተሰርቶ ማለት ነው። እና እነዚህ ገባ ገባ የሚሉትን ነገሮች ስታይ ወደ አምስት አካባቢ ወደ ውስጥ ገባ ገባ ያሉ ነገሮች እናያለን ቤት ውስጥ ላይ። እና እነዚህ ነገሮች ከአምስት ወቅት ሰላት ጋር ያያይዙታል። አምስት ወቅት ሰላትን ነው በመሰረታዊነት የሚይዙት። እና ይሄ እንደዚህ ገባ ማለቱን ደግሞ አይተሽ ከሆነ ሁሌ ልባቸውን ከጌታቸው ጋር የማገናኘት ስራ ነው። ምን እያሰቡ ነው? ለሕድ መቃብር ሲቆፈር በእስልምና ለሕድ የሚባል ነገር አለ። እንደዚህ ይቆፈርና ወደ ውስጥ ገባ የሚል part አለ። እንደዚህ ተቆፍሮ ቀጥታ አይደለም የሚቀበረው። እንደዚህ ይቆፈርና ወደ ውስጥ ገባ ይላል። እቺ ወደ ውስጥ ገባ የምትለዋ part ለሕድ ይባላል። እና እቺ ገባ ያለችዋ part ያንን ለማሰብ ነው። እና ሁሌም በ life ኣቸው ውስጥ ከዚህ ሀሳብ ከዚህ ነገሮች linked ለማድረግ ይሞክራሉ፣ በደንብ ለማገናኘት ይሞክራሉ። እና አሰራሮቹን ምናልባት ይሄ እንደው ትንሽ ዘመናዊ ቤት ስለሆነ ነው እንጂ ይሄ ጣራዎቹን ሁላ ስንቆጥር የጣራ እንጨት አግድም የሚደረጉት ቤቶች ራሱ 99 ናቸው። እና የአላህ 99 ባህሪዎች አሉት፣ ስሞች አሉት እና ከዛ ጋር ይገናኛሉ። ምናልባት የሆኑ የሆኑ area ዎች እንደዚህ ከዚህ ከቤቱ ፊት ለፊት ላይ የምንጣፍ ማስቀመጫ እንደዚህ L ነገሮች አሉ በእንጨት የሚሰሩ። እነዛ ነገሮች ላይ ራሱ ምንጣፎች ይቀመጣሉ እና እነዛ ምንጣፎች ቤት ውስጥ ያላገባች ልጃገረድ አለች የሚለውን ለማሳየት ነው። እና አይተሽ ከሆነ እዚህ ጋር ነው የሚቀመጡት ወጣቶቹ እና ፊት ለፊት ሲያዩ ያዩታል። ፊት ለፊት እንዲታይ ተደርጎ ነው ሁላ የሚቀመጠው እና ፊት ለፊት ሲያዩ ያላገባች ካለች just ያላገባች ልጅ አለች እዚህ ቤት የሚለውን ለማሳያም ይጠቀሙበታል። እና ይሄ normally አጠቃላይ የሚሰሩት የቤት አሰራራቸው ራሱ ከእስልምና አስተምህሮት ጋር ወይም ደግሞ ይሄ እስልምና ጋር ያሉ ነገሮች ጋር linked ሲያደርጉት እናያለን። እና እንግዲህ ውበቱን እንደምታዩ ነው። ከውበት ጋር የተያያዙ ነገሮች አሉት። የሴቶች የእጅ ስራዎቻቸውን ምናምን የምናይበት ነው። እያንዳንዱን የእጅ ስራቸውን እናያለን። ያላቸውን best የሚሏቸውን ነገሮች እዚህ ጋር እያስቀመጡ ያላቸውን የሴቶችን ሙያ የምናይበት ቦታ ነው።
ለሚገኙት ቤተሰቦቼ እንዲሁም ደግሞ ለመላው ሙስሊም ህብረተሰብና ለውዱ ባለቤቴ ለኡስታዝ አቡበከር እንዲሁም ለቤተሰቦቼ፣ ለባቡል ኸይር አባሎች፣ ቦርዶች ሁሉም እንኳን አደረሳችሁ ለማለት።